ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ፣ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. መከራው ሲበረታ መፍትሄው መቅረቡን እወቅ። አላህ ስብሓንሁ ወተዓላ መፍትሄን ከችግር በኋላ ሳይሆን ያደረገው ከችግር ጋር ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። ከችግርም ጋር ምቾት አለ፣ ከችግር ጋር በእርግጥ ምቾት አለ። ሱረቱ አልኢንሽራህ አንቀጽ 5ና 6። አንቀጹን ሁለት ጊዜ ነው የደጋገመው፣ ያውም ለማረጋገጥ። በዚህ አንቀጽ አላህ ስብሓንሁ ወተዓላ ሁለት ቁም ነገሮችን አስረግጧል። መጀመሪያው መፍትሄ ከችግር የማይርቅ መሆኑንና እንዲያውም ከችግር ጋር አብሮ ያለና የማይላቀቅ መሆኑን ያረጋግጣል። ይህንን አስመልክተው አንድ ሰለፍ እንዲህ ይላሉ፣ ችግር አንድ ቤት ውስጥ ሲገባ መፍትሄ ተከትሎት ይገባል። ሁለተኛው ደግሞ ከችግር ጋር በእርግጥም መፍትሄ አለ፣ ከመከልከል ጋር መስጠት አለ፣ ከድህነት ጋር ሀብት አለ። ምናልባት የሚዳበስና ግልጽ ሊሆን ይችላል፣ አሊያም ድብቅና የማይታይ ሊሆን ይችላል። ይህ ነው የአላህ ስብሓንሁ ወተዓላ እዝነት ማለት። በእያንዳንዱ የአላህ ውሳኔ ውስጥ የአላህ እዝነት አለ። በእያንዳንዱ ፈተና ውስጥ ኒዕማ አለ። የአላህ እዝነት ከሱ የራቀ መሆኑ የሚሰማው ግለሰብ አመለካከቱ ጠባብና የሚከተለውን የአላህ ቃል ምንነት በወጉ ያልተረዳ ነው። ኢነ ረቢ ለጢፉን ሊማ የሻእ፣ ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው። ነገሮች ጥብብ ሲሉብህ የአልኢንሽራህ አንቀጾችን አስታውስ። በዚህ ምዕራፍ አንድ ችግርና ሁለት መፍትሄዎች ተጠቅሰዋል። መልእክቱ ወዲህ ነው። የትኛውም አይነት ችግር መወገዱና መፍትሄ ማግኘቱ አይቀሬ ነው እንደማለት ነው። እነሆ እናታችን ዓኢሻ ረዲየላሁ ዐንሃ የተስፋ ብርሃን ልብህ ውስጥ ታበራለች። የመከራ ማዕከል ከወዲያ ወዲህ አምታታ ከሆነ በንግግሯ ተስፋ የመቁረጥ ስሜትህን ታመክናለች። ከጠበቅከው ነገር በላይ ያልጠበቅከውን ተስፋ አድርግ። ሙሳ ዓለይሂ ሰላም እሳት ፈልገው ወጡና ነቢይነት ይዘው ተመለሱ። መከራው ቢጠና ቢጨልም ሌሊቱ ይደርሳል ፈረጃው ሲታወጅ ንጋቱ። ያገኘህ መከራ ብዛት መበርታቱ የፈረጃው መቅረብ ይህ ነው ምልክቱ። ታግሰህ ጠብቀው አይቀርም መምጣቱ። ሁኔታው ሲጠብ ይሰፋል፣ ገመዱ ሲወጠር ይበጠሳል። ከድቅድቅ ጨለማ በስተጀርባ ጎህ አለ። ከደመና በስተጀርባ ሙሉ ጨረቃ ትጠባበቃለች። የአጸዶች ፈገግታ የደመናን ለቅሶ ተከትሎ መሆኑን እወቅ። የእጽዋት ሕይወት መሬት ከተሰነጠቀ በኋላ መሆኑን ተገንዘብ። የመከራ ድባብ ሁሉ ይገፈፋል፣ ጨለማው ሁሉ ያልፋል። ሁኔታዎች ባሉበት ለዘላለሙ አይቀጥሉም። ከዛሬ ጋር ነገ መኖሩን ምንጊዜም አትርሳ። ያው ለፈተና አይደል የተፈጠርነው? ይህች ዱንያ የፈተና መንደር ናት። ሁሉም ይፈተንባታል። ከማንም ሰው በላጭ የሆኑት ነቢያችንም ዓለይሂ ሰላቱ ወሰላም እንኳ በኃይለኛው ተፈትነውባታል። ብዙ መከራዎችን አስተናግደዋል። በርካታ ስቃዮች ደርሶባቸዋል። ተፈንክተዋል። ጥርሳቸው ተሰብሯል። ተሳለቁባቸው። ቢሆንም ግን ይህች ዱንያ አላፊ መሆኗን በደንብ ይረዱ ስለነበር ከምንም አልቆጠሩትም። አላህም ስብሓንሁ ወተዓላ በትልቅ ምንዳ ክሷቸዋል። ስለዚህ ከማንም በላይ ከነቢያችን ዓለይሂ ሰላቱ ወሰላም ትምህርት ልንወስድ ይገባል። ምክንያቱም እሳቸው ናቸው የትዕግስት ተምሳሌት ማለት፣ እሳቸው ናቸው የኢማን ተምሳሌት ማለት፣ የጥንካሬ ተምሳሌት ማለት፣ የጽናት፣ የመቋቋም፣ ችሎ የማሳለፍ ተምሳሌት ናቸው ነቢያችን ዓለይሂ ሰላቱ ወሰላም። አላህም ስብሓነሁ ወተዓላ የቅያማ ቀን ለታጋሾች ያዘጋጀው ምንዳ ያለ ሂሳብ ጀነት መግባታቸው ነው። ታዲያ ከዚህ የበለጠ ምንዳ ምን አለ? ጀነት ከመግባትስ የበለጠ ደስ የሚል ነገር ምን አለ? ወላሂ የነገን እጣ ፋንታችን ቢኢዝኒላህ ጀነት መሆኑን አስበን የዛሬውን መከራ፣ የዛሬውን ችግር፣ የዛሬውን እንግልት ችለን በትዕግስት ልናልፈው ይገባል። ሐቂቃ ሙእሚን ታጋሽ ነው። ስለዚህ ኢማናችንን ከምናሳይባቸው ምልክቶችም አንዱ ትዕግስት ነው። አላህ ስብሓነሁ ወተዓላ ትዕግስትን አስፍቶ ይስጠን። اللهم أفرغ علينا صبرا يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين። አላህ ሆይ፣ ጉዳዮቻችንን በሙሉ አስተካክልልን፣ የአንዲት አይን እርግብግቢትም ታክል ለራሳችን አትተወን። اللهم إنك عفو تحب العفو فاعف عنا። አላህ ሆይ፣ አንተ ይቅር ባይ ነህ፣ ይቅርታን ትወዳለህ፣ ይቅር በለን ያ አላህ። إلهي اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت። ኢላሂ ኃጢአቶቻችንን በሙሉ ማረን፣ ኃጢአቶችን ካንተ ውጭ የሚምር የለምና። اللهم اجعل الجنة من نصيبنا يا الله. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا الله وأدخلنا إياها بالسلام برحمتك يا أرحم الراحمين. يا الله وفقنا لما تحبه وترضاه. اللهم انصع قلوبنا بياضا بالإيمان. اللهم حبب إلينا الإيمان وكره إلينا الكفر والفسوق والعصيان يا الله. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم أفرغ علينا صبرا يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين። አላህ ሆይ፣ ጉዳዮቻችንን በሙሉ አስተካክልልን፣ የአንዲት አይን እርግብግቢትም ታክል ለራሳችን አትተወን። اللهم إنك عفو تحب العفو فاعف عنا። አላህ ሆይ፣ አንተ ይቅር ባይ ነህ፣ ይቅርታን ትወዳለህ፣ ይቅር በለን ያ አላህ። إلهي اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت። ኢላሂ ኃጢአቶቻችንን በሙሉ ማረን፣ ኃጢአቶችን ካንተ ውጭ የሚምር የለምና። اللهم اجعل الجنة من نصيبنا يا الله. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا الله وأدخلنا إياها بالسلام برحمتك يا أرحم الراحمين. يا الله وفقنا لما تحبه وترضاه. اللهم انصع قلوبنا بياضا بالإيمان. اللهم حبب إلينا الإيمان وكره إلينا الكفر والفسوق والعصيان يا الله. اللهم إنا نعوذ بك من الفتن ما ظهر منها وما بطن. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.